እንግዲህ ወደ ቤተክርስቲያን መሄድ የሚፈልግ ሰው፣ ማወቅ የሚፈልግን ሰው ምንድን ነው የሚያደርጉት? አይ ቤተክርስቲያን እንዲህ እንዲህ ብላ ነው የምታስተምረው፣ ቤተክርስቲያን ይሄን ነው የምትለው በማትለው ነገር እኔ እንግዲህ ገብቼ ያየሁት ነው። ቤተክርስቲያን ጠይቄ አባቶች ጋር የተማርኩት ነውና።
ከቅርብ ጊዜ ወዲህ በጣም እጅግ የምናያቸው እጅግ አስነዋሪ ነገሮችን እያየን ነውና በሚዲያ ጭምር ቤተክርስቲያንን ማጠልሸት፣ ለምሳሌ እንደዚህ እንደዚህ ገዳም ሄጄ አባቶች እንደዚህ ሊደፍሩኝ ነበር የሚል አይነት በጣም የወረደ አመለካከት ያላቸው ሰዎች እየወጡ ሚዲያ ላይ ይናገራሉ። ገዳሙ ምናልባት በስም ብቻ ሰምቶት እንደዚህ ገዳም ነበርኩኝ፣ እንደዚህ ሆንኩኝ፣ እንደዚህ ሆንኩኝ የሚሉ አሉና።
ያረገው ማይደፍረውን የገዳም አባቶች ያረጉታል እስከ ማለት ድረስ የሚደርሰው ነገር ምንድን ነው? እቺ ቤተ ክርስቲያን ብርሃን የለባትም ተብሎ ይታሰባል በፕሮቴስታንት፣ ወይም ደግሞ ጌታ አልበራላትም ወይ ደግሞ ምንድን ነው ወንጌል አልበራላትም ተብሎ ይታሰባል። በደንብ 99.9% ማለት ነው። ምንም ጥርጥር የለውም ቤተ ክርስቲያንን ማጠልሸት ስራ ወደ ፕሮቴስታንት ለመሳብ የሚደረግ ጥረት እንጂ ቤተ ክርስቲያን በጭራሽ እንዲህ አይነት አባቶች የሏት። አንድ ሰው መጠየቅ ከፈለገ፣ ማወቅ ከፈለገ፣ ቤተ ክርስቲያን ስለማታስተምር ሳይሆን ያ ሰው ማወቅ ከፈለገ በደንብ አድርጋ ከመጀመሪያው የነበረውን፣ ከቀደምት የነበረውን በደንብ አድርጋ ማስተማር ትችላለች ቤተ ክርስቲያን። መጨረሻው ግን ሃይማኖቱ ጋር እንድትገባ ነው የሚያደርግ። ከዛ ምንድነው 1000 ሰዎች ጌታን ተቀብለዋል ይልሃል።
ለሚዲያ ፕሮፓጋንዳ የምትሆን ነገር።
ፕሮፓጋንዳ ማለት ነው። 10,000 ሰዎች እንዲህ ሆነዋል ይልሃል። እና
የሚገርም ጌታን የግል አዳኛቸው ሆነው ተቀበሉ ምናምን የሚል ሎጎ።
አዎ፣ የሚገርም ነገር አንድ ነገር ልንገርህ። 10,000 ሰው ጌታን ተቀበለ ይልሃል ሚዲያ ላይ። 10,000 ሰው ጌታን ተቀብሎ ከደቂቃ በኋላ ዞር ብሎ አያየውም ያ ሰው። ወደዛ ከሄድን በኋላ እንሰበሰባለን፣ እኛ ራሳችን እናመልካለን። እና ካመለክም በኋላ አንድ ልጅ ይወጣና ያጨሳል። እና አስተባባሪ እንደመሆኔ እዛው ካምፕ ውስጥ ማለት ነው ወጥቶ ሲያጨስ ሲመሰክር አይቼዋለሁ። መስክር የለም ወይ፣ ጸጥታ የለም ወይ፣ ለምንድን ነው አሁን የምታጨሰው ስለው በቃ የቅድሙ ስሜት ነው አለ።
አሁን ላይ ደግሞ ምን እያየን ነው? ምናልባት ይሄ American Idol ወይ ደግሞ British Idol ላይ የምናያቸውን trick ኦች እያየን ነው። አንዳንዴ ወተት ውሃ ወተት እናደርጋለን ወደ ደም እንለውጣለን ምናምን የሚሉ ማለት ነው። ይሄ ይመስለኛል ወደ መውደቂያቸው እየሄዱ ይመስለኛል።
ክዳኑ ጋር የሚደረግ አለ፣ logic ኡን ስለማውቀው ማለት ነው።
አንተ ምናልባት አድርገው ነበር እዛ እያለ።
እኔ አላረግም፣ የሚያረጉ ግን አውቃለሁ ማለት ነው። እና ፕሮቴስታንት ጋር ሲነሳም ብሎ ይነሳል፣ እኔ እንደሚመስለኝ ብሎ ይነሳል። እና እውቀት የለም ፕሮቴስታንት ጋር።
እንደዚህ አይነት ቦታ ላይ ከቅድስት ቤተክርስቲያን እየወጡ የሚመሰክሩ ወይ ደግሞ ቅድስት ቤተክርስቲያንን ምናልባት በሌላ መንገድ የሚገልጹ ወጣቶች እውነት ቅድስት ቤተክርስቲያን ገፍታ ነው ወይስ እነሱ ቅድስት ቤተክርስቲያን ያስቀመጠችውን ማዕድ መብላት ሳይፈልጉ ቀርተው ነው?
እንዳልከው ነው። የቤተ ክርስቲያን ትምህርት መቀበል ስለማይፈልጉ፣ መስማት ስለማይፈልጉ።